በአዲስ አበባ በደረሰ የጎርፍ አደጋ 9 ቤቶች ወድመዋል። በጎንደርም ውጥረት ነግሷል። ፋኖም ከልዩ ኃይሉ ጋር ተፋጧል። የጠቅላዩ ባለቤት ቀዳማዊት እመቤቷም የመጀመሪያ አልበማቸውን አበርክተዋል። ከፍርድ ቤትም የተሰሙ ጉዳዮች አሉ። ተመስገን ደሳለኝ፣ መስከረም አበራ፣ ሰለሞን ሹምዬ ፍርድ ቤት ቀርበውም ነበር። ሰላም የቃራሚ ሚዲያ ቤተሰቦች፣ የኢትዮጵያ መንግስት ቢትኮይንን የመሰሉ ዲጂታል ገንዘቦችን አግዷል። በቆይታችን የምንነግራችሁ መረጃዎች ናቸው። ለአብሮነታችን subscribe በማድረግ ቤተሰብ ይሁኑ። ሀሳቦቻችሁንም አካፍሉን። እናመሰግናለን። ወደ ቀዳሚው ጉዳያችን አልፈናል። አዲስ አበባ። በአዲስ አበባ በትናንትናው ዕለት በደረሰ የጎርፍ አደጋ በ9 መኖሪያ ቤቶች ላይ ውድመት አድርሷል። በአዲስ አበባ በጎርፍ አደጋ ከ1.3 ሚሊዮን ብር በላይ የሚገመት ንብረት መውደሙንም የእሳት አደጋ ስራ አመራር ኮሚሽን አስታውቋል። ጎርፉ በሁለት አካባቢዎች ከፍተኛ ውድመትም አድርሷል። የመጀመሪያው የጎርፍ አደጋ የደረሰው በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ልዩ ቦታው አየር ጤና አካባቢ ከቀኑ 10 ሰዓት ከ30 ነው። ሁለተኛው አደጋ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 በተለምዶ ስልጤ ሰፈር ተብሎ በሚጠራው አካባቢ ከቀኑ 11 ሰዓት ከ20 ላይ መሆኑን የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል። በደረሱት የጎርፍ አደጋዎች 9 መኖሪያ ቤቶች ጉዳት ሲደርስባቸው 1.3 ሚሊዮን ብር በላይ የሚገመት ንብረትም ወድሟል። የድንገተኛ የጎርፍ አደጋ ቡድን በስፍራው በመድረስ ከመኖሪያ ቤቶች በፓምፕ ውሃ የማውጣት ስራ የሰራ ሲሆን ባደረገውም ርብርብ ከ7 ሚሊዮን ብር በላይ የሚገመት ንብረት ማትረፍ መቻሉንም አቶ ንጋቱ ጨምረው ተናግረዋል። በአዲስ አበባ በመጪው ክረምት ወራት 148 ቦታዎች ለጎርፍ ተጋላጭ መሆናቸውን ያሳወቀው ኮሚሽኑ ችግር እንዳይፈጠር እየተሰራ መሆኑንም ተናግረዋል። በሌላ ዜና በዛሬው ዕለት ፒያሳ ተክሉ ደስታ ወርቅ ቤት አካባቢ የእሳት ቃጠሎ ተከስቷል። የእሳት አደጋ መኪኖች በቦታው ደርሰው ከህዝቡ ጋር እሳቱን ለማጥፋት ርብርብ በማድረግ ላይ እንደነበሩም ተመልክተናል። ወደ ሌላኛው ጉዳያችን አልፈናል። አምስት የፖለቲካና የህሊና እስረኞች በዛሬው ዕለት ፍርድ ቤት ቀርበው ነበር። በዛሬው ዕለት ጋዜጠኞች ተመስገን ደሳለኝ፣ ሰለሞን ሹምዬ፣ መሐዛ መሐመድ፣ መስከረም አበራና ናትናኤል ያለም ዘውድ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎት ቀርበዋል። አምስቱም የፖለቲካና የህሊና እስረኞች በተለያዩ መዝገብ የቀረቡ ሲሆን የችሎት ሂደት ግማሽ ቀን የፈጀና በጠበቆችና በመርማሪ ፖሊሶች መካከል እልህ አስጨራሽ የችሎት ክርክር የተካሄደበትና በእስረኞች ቤተሰብና የሙያ አጋሮች የችሎት አዳራሽ ሞልቶ በውጪ እንዲቆዩም የተገደዱበት ችሎቱም ተካሂዷል። ፖሊስ በአምስቱ የፖለቲካና የህሊና እስረኞች ላይ በአብዛኛው ተመሳሳይ የሆነና መጠነኛ ልዩነት ያላቸው ምክንያቶችን በማቅረብ የ14 ቀናት የምርመራ ጊዜ እንዲፈቀድ ጠይቋል። በጠበቆቹ በኩል ፖሊስ እንደ ምክንያት ያቀረባቸው ጉዳዮች ላይ የህግና የፍሬ ነገር ክርክር በማድረግ የምርመራ ጊዜ ፍርድ ቤቱ እንዳይቀበለው እንዲሁም በእስር ላይ የሚገኙት የዋስትና መብታቸው ተከብሮ ከእስር እንዲለቀቁ ፍርድ ቤቱ ትዕዛዝ እንዲሰጥም ጠይቋል። ፍርድ ቤቱ የሁሉንም መዝገብ መርምሮ በቀረበው የዋስትና መብት ዙሪያ ብይን ለመስጠት ለነገ ግንቦት 30 ቀን 2014 ዓ.ም ተለዋጭ ቀጠሮም ሰጥቷል። በጎንደር ውጥረት ነግሷል። የፋኖ ምክትል ሻለቃ አዛዥ ሹመት አምባቸውን ጨምሮ ሁለት ሰላማዊ ነዋሪዎች በጎንደር ዙሪያ ተገድለዋል። ፋኖ ምክትል ሻለቃ አዛዥ ሹመት አምባቸውን ጨምሮ ሁለት ሰላማዊ ሰዎች በጎንደር ዙሪያ ወረዳ ማክሰኝት ከተማ ተገድለዋል። ትጥቅ ለማስፈታት ያረፉበትን ቤት የከበበው የመንግስት ጦር በአርቢጂ፣ በቦምብና በሞተራይዝድ ተተኳሽ አውዳሚ የጦር መሳሪያዎች ጭምር በመደገፍ ከፍተኛ ድብደባ በማድረግ ቤቱ በእሳት እንዲጋይና ፋኖ ምክትል ሻለቃ ሹመት አምባቸውን ጨምሮ መሳፍንት ጥላውንና በየነ ማንደፍሮ የተባሉ ሁለት ሰላማዊ ነዋሪዎች በአሰቃቂ ሁኔታ በእሳት ተለብልበው ተገድለዋል። ፋኖ ሹመት አምባቸው በህልውና ጦርነት ግዳጁን ተወጥቶ የተመለሰ የአማራ ፋኖ አንድነት በጎንደር አባልና የጎንደር ዙሪያ ወረዳ የፊት አውራሪ ሽፈራው ማመጫ ምክትል ሻለቃ አዛዥ በመሆን ጠንካራ ትግል እያደረገ የነበረም ጓድ ነበርም ተብሏል። መረጃው የአማራ ፋኖ አንድነት በጎንደር ነው። ወደ ሌላኛው ጉዳያችን አልፈናል። አባበልከኝ የጠቅላይ ሚኒስትር አብይ አህመድ ባለቤትና ቀዳማዊት እመቤት ዝናሽ ታያቸው አባበልከኝ የተሰኘውን ቁጥር 1 አልበማቸውን በቀጠና 2 ሙሉ ወንጌል ቤተ ክርስቲያን አስመርቋል። የአልበሙ ገቢ ለቀጠና 2 ሙሉ ወንጌል ቤተ ክርስቲያንም አበርክቷል። በተያያዘ ዜናም ቀዳማዊት እመቤት ዝናሽ ታያቸው የቤት እድሳት አስጀምረዋል። ቀዳማዊት እመቤቷ በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ለሚኖሩ የስጋ ደዌ ተጠቂ ማህበረሰብ አባላት ተጠቃሚ የሚያደርግ የቤት እድሳት አስጀምረዋል። ከክረምት በፊት በፊት ተጠናቀው የሚያልቁ የስድስት አባወራ ቤቶችን እንደሚያሳድሱም የቀዳማዊት እመቤት ጽሕፈት ቤት አስታውቋል። የቤቱ እድሳት በማህበረሰቡ ዘንድ የተዘነጉትን የስጋ ደዌ ተጠቂ ማህበረሰብ አባላትን ተጠቃሚ ለማድረግ ያለመ መሆኑን የተገለጸ ሲሆን የቤት እድሳቱ ተጨማሪ ተጠቃሚዎችን በማካተት ተጠናክሮ ይቀጥላልም ተብሏል። በመጨረሻም ኢትዮጵያ ቢትኮይንን መሰል የዲጂታል መገበያያ ገንዘቦችን አግዳለች። የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ እንዳሳወቀው ምናባዊ ንብረትን ወይም ዲጂታል መገበያያ ገንዘብ ለግብይት ወይም ለክፍያ መጠቀም በኢትዮጵያ ብሔራዊ ባንክ እውቅና ያልተሰጠው ድርጊት በመሆኑ ህብረተሰቡ ከእንደዚህ አይነት ህገወጥ ተግባር ራሱን እንዲጠብቅም አሳስቧል። የኢትዮጵያ የገንዘብ መደብር እንደሆነና በብሔራዊ ባንክ በሌላ አኳኋን ካልተፈቀደ በስተቀር በአገሪቱ የሚከናወኑ ማንኛቸውንም የገንዘብ ግንኙነቶች ሁሉ የሚከፈሉት በብር እንደሚሆን የብሔራዊ ባንክ ማቋቋሚያ አዋጅ ቁጥር 591/2000 በግልጽ ይደነግጋል። በተጨማሪም በክፍያ ስርዓት አዋጅ ቁጥር 718/2003 መሰረትም በየትኛውም የክፍያ መፈጸሚያ ሰነድም ሆነ ስርዓት ያለ ብሔራዊ ባንክ ፈቃድም የገንዘብ ዝውውርም ሆነ ገንዘብ ነክ አገልግሎት መስጠት አይቻልም ብሏል ተቋሙ በመግለጫው። ባንኩ ከጥናት ተረድቻለሁ እንዳለው በአሁኑ ወቅት ከህግና እውቅና ውጪ የክሪፕቶ ከረንሲ እንደ ቢትኮይንና የመሳሰሉት የዲጂታል መገበያያ ገንዘብ አገልግሎት በኢትዮጵያ እየተስፋፋ መጥቷል። በተጨማሪም ይህ ተግባር ከብሔራዊ ባንክ እውቅና ውጪ ከፍተኛ የገንዘብ ዝውውር የሚደረግበትና በተለይም በወንጀል የተገኘ ገንዘብ ለማሸሽ ምቹ ሁኔታን እየፈጠረ እንደሆነ ለመረዳት ተችሏልም ብሏል። እየተስተዋለ ያለውን የዲጂታል መገበያያ ገንዘብ ለግብይት ወይም ለክፍያ መጠቀም እውቅና ያልተሰጠው ድርጊት እንደሆነ ብሔራዊ ባንክ በመግለጫው አስታውቋል። በመሆኑም ህብረተሰቡ ከእንደዚህ አይነት ህገወጥ ተግባራት ራሱን እንዲቆጥብ ያሳሰበው ተቋሙ ይህንን ፈጽመው በሚገኙ አካላት ላይም ህጋዊ እርምጃ እንደሚወስድም ገልጿል። ክቡራት የቀራሚ ሚዲያ ቤተሰቦች፣ አብራችሁን ስለነበራችሁ ከልብ እናመሰግናለን። በርከት ያሉ ጉዳዮችንም ወደ እናንተ አድርሰናል። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።